አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደምትመለከቱት ፏፈሽ ብለን ግቢ ውስጥ ዶሯችንም ልጆቻችንም ሳይቀሩ ዶሮ እንሰራለን። ዶሮ እየሰራን ነውና በመሀል ለምን ቡና እንጠጣም ብለን ዶሮውን አቋርጠ ነው እዛ አዘጋጅተናል። ዶሮ እንትን ተብሏል። ቡናችንን ልንጠጣ ነው። አብረን እንጠጣ እያልናችሁ ነው ማለት ነው። እንዲንጠጣ ነው አብረን። ብስሚላ ፈልቷል፣ በደንብ ፈልቷል። አሁን ቡናችንን እንጠጣና ቶሎ እንስራ። ይሄንን ውሃ አልጣዲበት መሰለኝ እንዲደርስ። የሚያደርግ ይመጣል። አልደረሰም ብለን ነበር። ያልደረሰም እንትኑን ተነሽ አይጮህብሽም። ሚጣ እንዳይቀሰቅሳት እንትኑ ላይ አድርጊ። ኧረ ተስቂ። Wow ደስ አይልም? የዶሮ መረቅ ነው የሚባለው። ለእንትን የቀመስኩበት ስኒ እንትን ብሏል። ወፍሯል ይመስለኛል። ማሻአላህ የኔ መሰለ ቡና እናጠጣችሁ። እንግዲህ ኑና ጠጡ። እንደምትመለከቱት ዝናብ ሊጥል ነው መሰል ቤተሰቦቻችን። ዝናብ already ዶሮ በርዷታል መሰላቸው ጥግ ይዛለች። Wow.
እስከሱ። የሀበሻ ዶሮ እኮ በጣም አስቸጋሪ፣ ፈረንጁ ቢሆን ወፈር ይላል። አንቺ ዶሮ ያስወጡሻል መሰል። እንጨምራት እንደ እሷ ነው። ኧረ እሱ ላይ እሱንም መቁረጥ እሱንም አለቂ። ወደ ፀሐይዋ አትሂጂ። ኩላሊቱና ጉበቱን እንዲያጥዩ። ኩላሊትና ጉበቱ ይሰራል ብቻ።
ዱለት ልንሰራ ነው። ልቅስ ይሄንን ላላቅ። ይሄ ማን ነው የሚባለው?
ለዶሮች ስጫት ትበለዋለች እና ሁላ ልበለው። እሱማ መቋደሻ ይባላል።
ይሄ መቋደሻ ነው። አሁን ላውጣው።
ወርቅ እንኳን ሊኖረው ይችላል።
ኧረ እባክሽ
ይገኛል አሉ።
እየተጸየፍሽ ነው።
ይገኛል አሉ እኮ ጠይፋለሁ፣ አታጠባለሁ።
እንዴ ምነው አያያዝሽ አላመረኝም። ይጣልሽው
ነጥቆ የሚበሉ ይሄ ይላጥ ነበር እኮ።
አዎ
ቅስ እንዲያውቁሽ ኧረ ውሃ እንጨርሽው ነው።
ኧረ ዝም ብለሽ ላጭው አይቆሽሽም።
እንዲህ ያለኝ
ተላይ ነው።
እንደዚህ በራሱ ጊዜ ነበር ያው ይላጥ ነው ዞሮ መቋዲሻ
መቋዲሻ ይሁን መዲያቆሻ ይሁን ነው እንደዚያው ባልና ሚስት ነው ዞሮ እሱ ነው የሚበላው። ይሄን ያውቂ አንዱን ታንድ ጎን
ውስጥ ይሁን በሬ ውስጥ ይሁን ወርቅ ተገኝቷል ሲሉ ሰምቼ
አዎ ከአንድ ጎን አንድ አንቺ ከአንድ ጎን ባልሽ ይዘሽ መገንጠል ነው። ሌላ ሰው አይነካም። ይሄ
እውነት ብለሽ ኧረ ተይ
መዲያቆሻ አይነካም።
ሌላ ሰው አይነካም።
አንገቱ ምን ያህል አለ? አንቺ አንገቱ ነበረ
አንገቱ ነበረ።
ጉበት ነው አይደል? እሱ ሱብሃንአላህ። ግድግዳው እንትናችን ላይ ነው የሚገኘው። አንቺ ወገባችን ላይ ጉበታችን። ቢስሚላህ ግን አንቺ ጉበት እኮ ነው እሱ። ምንድን ነው እሱ? ነጫጩ እንቁላል እንደ እንቁላል ያለ
ኧረ የለም ነጫጭ የለም። ይሄ ራሱ ነው እኮ ነጫጭ የለም፣ ቀይ ነው እንጂ ነጫጭ የለውም። ይሄ ነው ሳምባ ደግሞ ይሄ ሳምባ ነው የሚባለው።
ሁለት ነው እንደ ሳምባቸው።
ያ ጉበት ምናምን ነገር ነው። ይሄ ሳምባ ነው።
ሱብሃንአላህ።
አንገቱ ይሻላል።
የሚገርምሽ የሰውም የእንስሳውም ያው በእንትን በአስተሳሰብና ያው ሁሉም ነገር በቃ አንድ ነው ከኛ ጋር አስተሳሰብ ብቻ ነው የሚለያየው። ስጋችን ብትይ ሳምባችን፣ ኩላሊታችን፣ ጉበታችን ይመሳሰላል።
ይሄ የሚቆረጣል የለውም።
ጉሮሮ ናት ደግሞ
ጉሮሮ ይሄን ቅድም እንትን ብዬ እስቲ አሁን 12 ነው አለ። ይሄ በደንብ ይጸዳል። በሎሚ ምን ያመጣል ታያለሽ። አይደለም
ቆዳውን መቼም እንዲያጨምሪ
ቆዳውን አልጨምርም። የዚህ ጓደኛ ይሄ ነው እንዴ እየፈለኩ ይሄ ማለት ነው
መላላጫ
እነዚህ እንደዚህ እስቲ አልፈለኩ አልፈለኩም።
እንደ ይደብራል።
ጠቁም
አላቆምኩትም።
እሺ ልቁጠረው። ለማንኛውም 1 2 3 4 5 6 7 8 9 10 11 12 12 ትክክል ነው። ይሄንን ተቻል እንደዚህ ማርገን ፍክስ አድርገን እንትን ማለት ይቻላል። ባናረገውም ችግር የለውም። አሁን ልጠበደም ብሎሜን ላንጣና እዚህ እንትን ውሃ አለ ሽንኩርት።
ለሽታ።
ሽታው ሎሚ ዞሮ ዞሮ አቁሙማ። እና ውድ ተመልካቾቼ ዶሮዬን ተገነጣጠልኩ በኋላ የሽንኩርት ውሃ ነበረኝ። በሽንኩርት ውሃ አጥቤ አውጥቼው ነው እዚህኛው ሰሃና ላይ ያደረኩት ማለት ነው። በሽንኩርት ውሃ ሲያጥቡት ጽድት ይላል። አንደኛ ጸረኑ የዶሮ ጠረን ጥሩ ያልሆነው የዶሮ ጠረን ይወጣል። ሲቀጥል ደግሞ ያጸደዋል። ሽንኩርቱ የመለባለቡ እንትን ነገር ስላለው ደም እጄን ነክቶኝ ነው ይቅርታ። እጄ ላይ ሳየው ያን እያስለቀቅኩ ነው በዛው ማለት ነው። ያው አብሮ ይጸዳል፣ ችግር ያለው አይመስለኝም። እና እንደዛ አርጌ ደጋግሜ ደጋግሜ በንጹህ ውሃ መታጠብ አለበት። ልክ ቆሻሻው ደሙ ምናምን እስኪለቅልኝ ድረስ እንደዚህ እያየሁኝ እያወጣጣሁኝ በደንብ እስኪጠራ ድረስ። አሁን በሽንኩርት ውሃ ታጥቦ በንጹህ ውሃ እየታጠበ ነው። ጥርት እስከሚል ድረስ መታጠብ አለበት። ከዛ ይሄ የሽንኩርት ውሃም ሁሉም ጥርት ካለ በኋላ ደጋግሜ ወደ 3 ወር አራቴ ለምናችሁ በቃ ንጹህ ውሃ መውጣት አለበት በደንብ ማለት ነው። ካጸዳሁኝ በኋላ እንትኔን ሽንኩርቴን ስቶቭ ላይ ጥጄ እያበሰልኩኝ ነው። የምሰራው በክሰል ነው። ውጭ ላይ ነው ሁኜ ውጭ ግቢ ውስጥ ሁኜ ነው እየሰራሁላችሁ ያለሁት። ምናልባት ዝናቡ ጉም ጉም እያለ ነው ካልመጣብኝ ውጭ ላይ ሆኜ በክሰል እየሰየሁ አሳያችኋለሁ። አለዛ ደግሞ በስቶቭ አሊያ ደግሞ ውስጥም ቢሆን ከጣለብኝ ግቢውን አሳያችኋለሁ ማለት ነው። እና ይሄንን አጥንቶቹን ማውጣት ይቻላል፣ ባናወጣውም ችግር የለውም። አንዳንዴ ፍርክስ ሲደረግና አጥንቶቹን ሹልክ ሹልክ ማድረግ ይቻላል። ባናረገውም ያን ያክል ችግር የለውም። አገነጣጠሌን አይታችሁታል። ብቻ እያንዳንዷ ነገር ጽድት ማለት አለበት ዶሮ ማለት ነው። ትልቁ ነገር የዶሮ ጽዳት መኖር አለበት። ከዛ ልክ ደጋግሜ በውሃ ታጸዳሁኝ በኋላ በሎሚ መዘፍዘፍ አለበት። ሎሚውም እንዲጠራና ጸረኑ እንዲለቅ በቃ ጥሩ እንትን እንዲኖረው ማለት ነው። ያጸደዋል። በቃ እናቶቻችን በሽሮም ሊያጥቡ ይችላሉ። ባገኙት ነገር ማጽዳት ይችላሉ። እንደዚሁ በሽንኩርት ውሃ ማጽዳት ይቻላል። እኔ በሎሚ መጨረሻ ላይ እንደዚህ ዘፈዝፈውና አቆየዋለሁኝ። ሽንኩርቴ እየበሰለልኝ ነው። ውስጥ ላይ check እያረኩት ነው። ዘይቴንም እዛው ጨምራለሁኝ እንዲያፈጥነኝ ማለት ነው እንጂ ክሰሉም ላይ ዝግ ብሎ ቢበስል ችግር የለውም። በቃ ወደ ሶስት ወደ አራቴ አጠብኩትኝ። እዚህ ሽንኩርት ውሃ የምጣቢውን በአንድ ላይ አጠራቅሜ ያለሁኝ ማለት ነው። ምክንያቱም መጽዳት አለበት። አሁን ሎሚን እጨምራለሁ። ሎሚው ከእነንትኑ ቢሆን ችግር የለውም። አብሮ ተዘፍዝፎ ሲቆይ በቃ ጣዕሙ ጥሩ ይሆናል ማለት ነው። ሽታው በዛው ልክ ይቀራል። ሌላ አይነት ሽታ፣ ጥሩ ያልሆነ ሽታ አይኖረውም። ዶሮ በተፈጥሮ የሆነ ሽታ አለው ማለት ነው። የሚቀረና ነገር ያ እንዲለቅ ነው የሚደረገው ማለት ነው። ይሄ እንደዛ አድርጌ የተወሰነ ሰዓት ሲቆይ እኛ ቡና ፈትቻለሁኝ። ቡናችንን ስንጠጣ ሽንኩርታችን ይበስላል፣ ዶሮዋ ትዘፈዘፋለች። ከዛ በኋላ ይሄንንም ሎሚውን በንጹህ ውሃ በኋላ ላይ ጽድት አድርጌ ዶሮዬን መጨመር እችላለሁ ማለት ነው። ወደ ነበረበት እንደዛ አድርጌ አስቀምጠዋለሁኝ። አሁን ቡናዬን አፈላለሁኝ። ብዙ ከሰል ስላያያዝኩኝ በክሰሌ ቡናዬን አፍልቼ እንጠጣለን ማለት ነው። እንግዲህ ውድ ተመልካቾች ውጭ ላይ ያሳያችኋለሁ ብዬ ነበረ። ግቢ ውስጥ እየሰራሁ ነበረ። ዝናብ ጣለ እንዲ አጋጣሚ ስቶቭ ላይ ሲበስል ቆይቷል። ይሄ አሁን ክሰል ላይ እየሰራሁላችሁ ነው፣ በክሰል ማለት ነው።
ስለዚህ ሁሉም ነገር በስሏል። ሽንኩርቱን በደንብ በስሏል። በርበሬ አርጌ ማሸት ነው ማለት ነው። ብስሚላ በርበሬ አርጌ አሻለው። ከሰሌ ላይ ዝግ ብዬ በደንብ እያሸሁኝ አበስላለሁ ማለት ነው። አጋጣሚ ዝናብም ጣለ ማብራትም ሄደ ስቶቭ ላይም እንዳላሳያችሁ። በእርግጥ ክሰል ላይ ደስ ይላል ደግሞ ተስቶቡም ዝግ ብሎ በደንብ ይበስላል ማለት ነው። እንደዚህ እያረኩኝ ለብዙ ጊዜ ለረጅም ሰዓት አሸውና በደንብ ሽንኩርቱና በርበሬው ከተቁላላልኝ በኋላ ዶሮዬን መጨመር እችላለሁ ማለት ነው። በእርግጥ መጀመሪያ ዶሮይቱንም ብናስቀድማት ችግር የለውም። ያበሰልኩ አሳያችኋለሁ። ለማንኛውም እዚህ እያረፍኩ በደንብ አብስየዋለሁ ውዶቼ። አሁን እንግዲህ በጣም ረዥም ጊዜ አብስያለሁ። ዶሮዬን መጨመር ነው። ዶሮዬን በሎሚ ዘፍዝፌ ቡናችን ጠጥተን ምናምን ስንጨርስ ነበረ። አሁን ደግሞ በንጹህ ውሃ አጥድቻለሁኝ። የሚቆራረጠውን ቆራርጫለሁ። መጨመር ነው። አሳያችኋለሁ ማለት ነው ውዶቼ። ዶሮ በጣም ለረጅም ጊዜ እየበሰለ ውሃ ተፍቷል። በራሱ ጊዜ ውሃ ይተፋል በራሱ ጊዜ። እንደዚህ በደንብ ይብሰልና እዚህ ጋር በበራድ ውሃ ሞቃለሁ። ትንሽ ጣል እያረኩኝ የትኩስ ውሃ ነው የማደርገው ማለት ነው። ብዙ አላረግም። እያበሰልኩ ትንሽ ትንሿን አደርጋለሁ ማለት ነው። ሊበቃውም ይችላል ማለት እኔ ባጭሩ ነው የምሰራው። እንደዛ አድርጌ ከሰል ስለሆነ በደንብ ነው የሚያበስለው እናንተን የሚለው ማለት ነው። ማንኛውም ውድ ተመልካቾች ነጭ ሽንኩርት ላረግ ነው። ከዛ ትንሽ ጨው ጣል አረጋለሁኝ። እንቁላሌን ደግሞ አደርጋለሁ ማለት ነው። ጨው ትንሽ፣ እንቁላል ትንሽ፣ ቅቤ አረግና ያው ማብራት መጥቶልኝ ነበር። በእርግጥ በስሏል፣ በደንብ በስሏል። ሲበስል ነው የቆየው። መጨረሻው ላይ ነው እያሳየኋችሁ ያለሁት። ምንም ከዚህ በኋላ የምጨምረው ምናልባት ጨው ነው። እንግዲህ ነጭ ሽንኩርቴን አድርጌያለሁ። ከዛ እንቁላሌን እዛ አዘጋጅቻለሁ። እንቁላሌን አረጋለሁ። እንደዛ አድርጋችሁ ሰርታችሁ መብላት ትችላላችሁ ማለት ነው ውዶቼ። በጣም አመሰግናለሁ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ ማለት ነው። ደህና ሁኑልኝ ውዶች። በቅቶታል እንግዲህ የበሰለ ክሰሉንም እንትን እያልኩት ነው። ያው እንቁላሉን ሰጠቅ ሰጠቅ ማድረግ ትችላላችሁ በቢላዋ ውስጡ ወጡ እንዲገባ ነው፣ ሌላ ነገር የለውም። አሁን እንግዲህ ምንም ያን ያክል እንትን የሚለው ነገር የለም እንዳይፈራርስብን። ያው ዝግ ብዬ አማስላለሁኝ። በራሱ ጊዜ እንትን ይላል ማለት ነው ስለበቃው በቃ ምንም።